የአዲስ አበባ ፖሊስ በአማራ ክልል በአሸባሪ ህወሓት ቡድን ጉዳት ለደረሰባቸው ወገኖችና የፖሊስ ተቋማት 9.4 ሚሊዮን ብር የሚያወጣ የአይነትና የገንዘብ ድጋፍ አደረገ። ለወገን ደራሽ ወገን ነው፣ በጀግንነት እንጠብቃለን፣ ህዝባዊ ወገንተኝነታችን በድጋፋችን እናረጋግጣለን በሚል መሪ ቃል ድጋፉ መደረጉን የአዲስ አበባ ፖሊስ የህዝብ ግንኙነት አስታውቋል። የአዲስ አበባ ፖሊስ ልዩ ጽሕፈት ቤት ስታፍ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አህመድ ላዲን ጀማል አሸባሪው ቡድን ከፍተኛ ማህበራዊ ቀውስ በማድረሱ የአዲስ አበባ ፖሊስ አባላት፣ አመራሮችና በስሩ ያሉ ሲቪል ተቋማት ወገንተኝነታቸውን ለማረጋገጥና ተቋሙን መልሶ ለማቋቋም የተደረገ ድጋፍ መሆኑን ነው የተናገሩት።
እዚህ ኮምቦልቻ የመጣ ነው። አንደኛ በዚህ አካባቢ አማራና በአፋር ክልል ይሄ ጁንታ ኃይል ከፍተኛ የሆነ ጉዳት አድርሷል። ተቋማትን አፍርሷል። የሰው ሕይወት አጥፍቷል። ከፍተኛ የሆነ ማህበራዊ ቀውስ የፈጠረበት ሁኔታ ነው ያለው። ይህንን የደረሰውን ጉዳት አንደኛ በአካል መተን በችግራቸው ጊዜ ሁሌም ከጎናቸው እንደምንሆን ለማረጋገጥ፣ በሁለተኛ ደረጃ ጉዳት ለደረሰባቸው አቅም በፈቀደ መልኩ ለማቋቋም የሚያስችል ድጋፍ ነው ይዘን የመጣ ነው። ይህን ድጋፍ በዋናነት የፖሊስ አባላት፣ አመራሩና በተቋሙ ያሉ ሲቪል ተቋማት መዋጮ የተደረገ ድጋፍ ነው።
የአማራ ክልል ፖሊስ የሰው ሀብት ልማት ዘርፍ ኃላፊ ረዳት ኮሚሽነር ሀብታሙ ሲሳይ የሽብር ቡድኑ የፖሊስ ተቋማትን ኢላማ አድርጎ በመንቀሳቀሱ ተቋማቱ ላይ ከፍተኛ ጉዳት ማድረሱን ገልጸው ጉዳቱን በመረዳት የአዲስ አበባ ፖሊስ ላደረገው ድጋፍ አመስግነው በቀጣይም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።
በአሁኑ ሰዓት በርካታ የፖሊስ ጽሕፈት ቤቶቻችን ምንም አይነት በውስጣቸው ምንም አይነት የቢሮ ቁሳቁስ መሳሪያ የላቸውም። ይህን ችግር በመረዳት በዚህ ችግር ወቅት ከጎናችን ያቅማቸውን አለ የሚባለውን የፖሊሱን አስተባብራቸው እያንዳንዱ ፖሊስ ከኪሱ አውጥቶ ላደረጋችሁልን ድጋፍ በክልሉ ፖሊስ ኮሚሽን፣ በክልሉ ፖሊስ አባላት ስም እንዲሁም በክልላችን ሕዝብ ስም ከፍ ያለ ምስጋና ያቀርባሉ። ወደፊትም ይሄ ድጋፋቸው አይለየን።